የመጡት። ትውልድ ለመመረዝ ነው የመጡት። ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። ከሚባዱ በራቸውን ዘግተው አንተን ይገንቡ።
እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት።
ዲቦራ እንደዛ ሴክስ እነሱ እንደሚያደርግ በቃ አይደል ሲያደርጉ አይተሻል ወይ? ወይንስ just ከንዴት የመጣ ነገር ነው?
No, አለች እዛ ውስጥ። እንግዲህ እኔ ልብ ብዬ እንትን ልላት አልችልም። ስስዬ እንትን ለብሳ፣ ጡት መያዣና ፓንት የሌለው ስስዬ ነጭ ነገር ለብሳ bathroom ውስጥ አለች።
እጅግ አሳፋሪ ዘመን ላይ ደርሰናል። በጣም ነው የሚያሳዝነው፣ በጣም ነው የሚገርመው። እግዚአብሔር አምላክ በምን አይነት መልኩ እንደሚታረቀን ግራ እየገባኝ ነው። ይህ ሁሉ ፈተና፣ ይህ ሁሉ መከራ፣ ይህ ሁሉ ችግር ባይመጣብን ምን ይደንቃል? በተለይ ይህ ቲክቶክ የተባለ መንደር ደግሞ በጣም አስቸጋሪ ሆኗል። ለመልካም መልካምና በጎ ስራ የሚሰሩ አካላቶች ስራቸው አይታይም። በክፉ ስራና በመጥፎ ነገር የተጠመዱ ግን ስራቸው ይታያል። ትውልድን እንዴት አድርገን መቅረጽ እንዳለብን ራሱ እኔ ወደፊት የሚፈጠረው ከኛ በታች ያሉ የኛ ልጆች ወደፊት ሲመጡ ምን አይነት ትውልድ ነው ልንፈጥር የምንችለው? ፈሪሃ እግዚአብሔር ያለው ትውልድስ እንዴት ሊመጣ ይችላል? በጣም አስቸጋሪ ነው። እንዴት አላችሁ ውድ የኢዮአብ ሚዲያ ተከታታዮች? ዛሬ ከርዕሳችን ትንሽ ወጣ ባለ መልኩ ነው የመጣነው። ለምንድን ነው ወጣ ብለህ የመጣኸው ካላችሁኝ፣ እንግዲህ ቤተክርስቲያን ስርዓትን የምታስተምር ናትና ከቤተክርስቲያን ስርዓትን የተማርን ስለሆነ፣ ትውልድ በዚህ እየጠፋ ስለሆነ ሁላችንም የየድርሻችንን መወጣት አለብን የሚል እምነት አለኝ እና ማይሆኑ ነገሮች እየተደረጉ ነው። ማናችንም ንጹሕ ሆነን አይደለም፣ ማናችንም ጻድቅ ሆነን አይደለም። ግን ጻድቅም ባንሆን ንጹሕም ባንሆን ነውሮቻችንን በየአደባባይ መገላለጥ መጀመር ማለት በጣም ከባድ ነው እና እስቲ አንዳንድ ቪዲዮዎችን ምናልባት አይታችሁ ሊሆን ይችላል። እስቲ አንዳንድ ቪዲዮዎችን ላስቃኛችሁ።
እናቴ ታማለች። እኔ በዚህ ንግግር ታማለች። አሁን የመሰላት እኔ ራቁቴን ለቅቄ ህዝብ ያየብኝ ነው የመሰላት። በሌለኝ ቪዲዮ ባልዋልኩበት ዋለች ሲባል የመሰላት እሷ የምታውቀው እኔ ራቁቴን ልጄ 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 አለች። ራቁቴን ተለቆብኝ እንዳየች ነው፣ እንደታየ ህዝብ እንዳየኝ ነው የምታውቀው። ባልዋልኩበት ባላደረግኩት ነገር የዚህን ያክል ስሜን ጠፍቶ የሚቆምልኝ ሰው የለም፣ የሚናገርልኝ ሰው የለም። No ዲቦራ እንዲህ አታደርግም ያለልኝ ሰው እንኳን የለም። ከአንዳንድ ሰዎች ውጪ እነ ዮኒ ማኛ እነ ሊያሾ ከእነሱ ውጪ እኔ አንድ ሰው የሚቆምልኝ ሰው የለም። ለእኔ አንድ ሰው no እንደዚህ አታደርግም አላላችሁም። ሁላችሁም እየተነሳችሁ ስትሰድቡኝ ነበር። ባላደረግኩት ባላጠፋሁት ባልዋልኩበት እየሰደባችሁኝ አንቺ ባለጌ እንዲህ ታደርጊያለሽ፣ ገላሽን እየሸጥሽ ነው ለካ። ውሸቷን አሁን ምን አለች? ያየሁት ገላሽን ስትታጠቢ እንትንሽን የላትም። እንደዛም አላየችም እኮ ደንግጣ ነው። አላየችም። እንደዚህ አይነትን ቪዲዮ አላየችም። አላየችም። እንደዚህ አይነትን ቪዲዮ አላየችም። እንደዚህ አይነትን ቪዲዮ።
ስለዚህ እኔ ለዛ ነው ዲቦዬ፣ እንዴት ነች? ተረጋጊ። እኔና ልነግርሽ የምፈልገው
አንተ ውጪ social media ላይ አንድ የቆመልኝ ሰው የለም።
ዝም በይ ቆይ፣ ዝም ዲቦዬ ስሚኝ በእናትሽ።
ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ውስጥ ስትገቢ አንቺ ብቻ አየሽው። አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይ ይችላል።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋርም ያለው 200,000 ብር የኔ ቪዲዮ ካመጣችሁ የኔ ቪዲዮ
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትቻለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ
ምንድን ያልሽው ሮማን በ cucumber ስታ
እግዚአብሔርን አንተ የሌለ gamer የለም፣ የሌለ gamer የለም። በቃ አንዷ ደግሞ እንደዚህ ያለች ጆ እግዚአብሔር ልንገር ኪዳነ ምሕረትን እንደዚህ ያለችና አባ አለች እንደዚህ ስልኩን ይዛ እኮ ነው እንደገባው ግን መጀመሪያ gift ኡን ትሰጠኛለሽ አለች መጀመሪያ ከዛ
እሺ ቃላ ብዬ መልሳለሁ ነበር። እሺ ከዛስ ምን አለ እሱ?
ጌታ ለምን እሷ እኮ ቪዲዮ እየላከች እኮ ነው። አንተ ደግሞ እዛ እያስታወሰችው ነው። እንደገባው ግን gift ኡን ትሰጠኛለሽ አለችና እንደዚህ ፎጣ ለብሳለች፣ ውርድ አደረገችው ራቁቷን። ምን በላ ፈጣሪ እንደፈጠራት እናቴ ትሙትን። ኧረ ወይኔ ጆማ እንደው እዛ group ብትገባ ጉድ ነው የምትለው። ጉድ ጉድ።
ኧረ እኔ በጣም ነው የምጠላቸው እንደዛ ካደረጉ።
ነገርኩህ። አንተ በጣም smart ናት ልትላት የምችላት ሴት እንደሆነች እኔ ስለማቅ ነው። ስለ ልጅቷን ብጠይቅህ ስም ብጠራ ኧረ እባክሽ ምናምን ነው የምትለው። ግን እዛ ደግሞ ስታያት ሌላ ታሪክ። እግዚአብሔርን ብቻ ከባድ ነው። ግን
ለምንድን ነው ግን እንደዛ ያደረጉባቸው? እሺ እነዛስ በእናትሽ
በቃ እንትን አለ። እነሱ እኮ already ይኸውልህ፣ ደግሞ ሌላም group እኮ አለ እኮ። ይሄ እኮ normal ነው። ያ ይሄ እኮ የተፖሰተውን ለማየት ነው የምትገባው። ሌላ ደግሞ አለ gifter ኦች ብቻ የሚያወሩበት። እሱ ጋር ደግሞ live ነው የሚገቡት ሲጀመር፣ ማለቴ እንደ አንተ የምትልከውን በሙሉ share እየተደራረጉ ማለት ነው። ከዛ ሴቷ ከነ ስልክ ቁጥሯ ምናምን ይቀባበላሉ እዛ። ይሄ እኮ በቃ መዝናኛ እኮ ነው። እግዚአብሔርን።
እንግዲህ የቲክቶክን ጉድ ነው እየወጣ ያለው። እንዲህ ነው እንግዲህ ማህበረሰቡ እየተታለለና አላስፈላጊ ነገሮች ውስጥ እየተገባ ያለውና ምን አይነት ጊዜ ላይ እና ምን አይነት ዘመን ላይ ትናንሽ ሳንቲምና ልቅምቃሚ ሳንቲሞችን ለማግኘት ብለን ራሳችንን እየሸጥንና ራሳችንን እያዋረድን እንገኛለንና በተለይ ሴት እህቶቻችን ትልቅ ክብር አላችሁና ክብራችሁን የምትጠብቁበት መንገድ ማንም ራሳችሁን ያላከበራችሁ አሁን ይሄ የሚባለው ነገር ተደርጎም ይሁን ተደርጎም ላይሆን ይችላል። ነገር ግን አለ፣ የለም ማለት አይደለም። እንዲህ አይነት ነገሮች ይኖራሉ። ክብራችሁን ስትጠብቁ ነው ተከብራችሁ የምትኖሩት። የሆነ ሰዓት ሳንቲም ለተወሰነ ጊዜ ብቻ ነው የሚያገለግለው። ከዛ በኋላ ሳንቲሙ ሲያልቅና ከነበራችሁት ጋር ሰዎች ጋር ስትጣሉ እነዛ ለእድሜ ልክ ማይወጣ ጸጸት እንዲህ አይነት በሚዲያ እየወጣ ወላጆቻችሁን፣ ቤተሰቦቻችሁን እናንተንም አንገት ያስደፋል ማለት ነው። ስለዚህ ራሳችንን ልንጠብቅ፣ ራሳችንን ልንቆጥብ ያስፈልጋል። ራሳችንን ልንቆጥብ፣ ከምንም በላይ ክብራችንን ልንጠብቅ። ሃይማኖት አይኑረን፣ ችግር የለውም። ሃይማኖት አይኑረን። At least ግን ባህላችን፣ የመጣንበት ማህበረሰብ ከምን አይነት ባህል ነው የመጣ ነው፣ ምን አይነት ማህበረሰብ ውስጥ ነው ያለነው የሚለውን ማስተዋል ያስፈልጋል። ማስተዋል ያስፈልጋል። የውጩን ዓለም ዝም ብለን የምዕራባውያንን ነገር ሁሉንም እየተቀበልን ራሳችንን ይህን ያህል መጉዳትና ራሳችንን ለዚህ ደረጃ ማድረስ አለብን የሚል እምነት የለኝም።
ትውልድ ለመመረዝ ነው የመጡት፣ ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። ከሚባዱ በራቸውን ዘግተው አንተን ይገንቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
ስሙ፣ በዚህ ልክና ባልተገራ ምላሳችሁ የእናትና የሴት ልጅ ክብር በዚህ ልክ አርክሶ መናገሩ ተገቢ ነው ብላችሁ ታስባላችሁ?
እንዳታስቡ፣ እንዳታስቡ።
ይህ ልቅ ምላሳችሁ አንድ ቀን ዋጋ እንደሚያስከፍላችሁ ታውቃላችሁ?
አታውቁማ፣ አታውቁም። የምትሰሩት ስራ ትክክል ሆኖ ወይ ሰው ወዶላችሁ ሳይሆን ሰው እናንተ ሲናገር እናንተ ቤተሰብ ስለምትናገሩ ነው ብዙ ሰው ዝም የሚላችሁ። ምክንያቱም ማንም ሰው በእናንተ ልቃፍ ቤተሰቡን ማሰደብ ስለማይፈልግ፣ ስለዚህ ይህ ልቃፋችሁን ብታስተካክሉ ብታርሙ ጥሩ ነው።
የአራዳ ልጆች ምንድን ነው? እርድና አይደለም አይደለ? ይሄ የአራዳ ልጅ ማለት እኮ እናቱን አክባሪ፣ እህቱን አክባሪ፣ ቤተሰቡን አስከብሮ የሰውንም ቤተሰብ የሚያከብር ነበር። ግን አሁን እናንተ እያደረጋችሁ ያላችሁ የሰውን ቤተሰብ በመሳደብ፣ የሰውን እህት በመሳደብ፣ በማንቋሸሽ ነው እርድናችሁን እየገለጻችሁ ያላችሁትና እባካችሁ አስቡበት። ደግሞ እዛ ጋር ተቀምጣችሁ የምትስቁ የምትደሰቱ ሰዎች ይህን ያህል የሴት ልጅ ክብር ማነስ፣ የእናት መሰደብ ያስደስታችኋል ማለት ነው። አረ እያሰባችሁበት ወገን።
እነሱ ጋር ተለጥፋችሁ ለመፈመስ የምትሞክሩ ሴቶች እዚህ ጋር የምታገኙት ገንዘብ ብዙ ሊሆን ይችላል፣ ሊጠቅማችሁ ይችላል። ግን እዚህ ጋር ከምታገኙት ገንዘብ የሴትነት ክብራችሁ ይበልጣል እና የሴትነት ክብራችሁን ብትጠብቁ ይሻላል።
በልጅሽ በወለድሽው
ይድረስ።
ይድረስ። አልነጋገርም፣ አልታረቅም። እኔ
ጆሮ ለመስማት ራሱ ብዙም ደስ አይልም እና ለምን ምንም ስለማይጠቅመን እንዲህ አይነት ነገሩ ብዙ ምንም የሚጠቅመን ነገር ስለሌለ በቻልነው አቅም ራሳችንን ብንጠብቅ፣ ራሳችንን ከውርደት፣ ራሳችንን ከጥፋት መጠበቅ ያስፈልጋል። ሁለተኛ እኛስ ማን ሆነን ነው ይህን ያህል ሰዎችን ለመውገርና ሰዎችን ለማንቋሸሽ ይህን ያህል የምንሄደው እኛስ ማንን? ጌታ እኮ ያለው ንጹሕ የሆነ ኃጢአት የሌለበት ይውገራት ነው። እና ሁላችንም የየራሳችን ኃጢአት ኖሮብን ይህን ያህል የሰውን ኃጢአት አደባባይ ይዘን መተን ልጅቷ እንግዲህ አድርገውም ላታደርገውም ትችላለች። በዚህ አይነት ወይ መቀጠል ምን የሚያስብል ነው?
Guys፣ እኔ ብቻ ነኝ የዲቦራን ያላየሁት? አረ የቴሌግራም link ኡን ላኩልኝ። ምን አለበት ብንተባበር? እናንተ አያችሁ አይደል? እኛ ብንመለከት ምን ችግር አለው ብላችሁ በየ comment ኡ በየ message ኡ የምትጠይቁ ሰዎች ጤነኛ ናችሁ ግን? እሺ አያችሁት እንበል፣ ምን ልታደርጉት ነው? Profile picture አሳጥባችሁ ልትለጥፉት ነው? ፖስተር ልታደርጉት ነው? Wallpaper ልታደርጉት ነው? እሺ ቻናል ከፍታችሁ፣ የቴሌግራም ቻናል ከፍታችሁ እንደዚህ አይነት ነገር post እያደረጋችሁ ሰዎች እንዲያዩ የምትጋብዙ ሰዎችስ ምን ልታገኙ ነው? ገንዘብ ነው እንዳንል ቴሌግራም እንደ ዩቲዩብ አይከፍላችሁ። እስቲ ይህንን ነገር ወደ ራሳችሁ አዙሩት። ቴሌግራም ላይ የሚለቀቀው የእናንተ ቪዲዮ የእናንተ ፎቶ ቢሆንስ፣ የቤተሰባችሁ ቢሆንስ ከፍታችሁ post ታደርጋላችሁ? ሰዎች እንዲያዩ ትጋብዛላችሁ? ለማንኛውም ግን እንደ ማጠቃለያ እንደዚህ አይነት ፎቶ የምትነሱ፣ የምታነሱ፣ post የምታደርጉ ሰዎች ለራሳችሁ ሲባል ከዚህ ነገር ነፃ ብትወጡ ይሻላችኋል። ሰሞኑን ብዙ ልጆች ራሳቸውን እያጠፉ ይገኛሉ። በዚህ ምክንያት ብቻ ፎቶና ቪዲዮአቸው እየተለቀቀ ስለሆነ please እባካችሁ እንደዚህ አይነት risk ውስጥ አትግቡ። Post የምታደርጉ ሰዎችም እረፉ።
ጥሩ ምክር ነው። ከመጀመሪያ post የምታደርጉ ሰዎች፣ እንዲህ አይነት ፎቶ የምትነሱ ቅድሚያ መነሳትም የለባችሁም። እንደዚህ አይነት ፎቶ የምትነሱ ሰዎች ከእንዲህ አይነት ድርጊታችሁ መቆጠብ፣ መተው፣ እንዲህ አይነቱን ነገሮችን መተው ያስፈልጋል። ሁለተኛ ደግሞ እንዲህ አይነት ድንገት ሆነ የሆነውን ደግሞ ወደ አደባባይ ማውጣት፣ ጸብ ሲፈጠር፣ ችግር ሲፈጠር ወደ አደባባይ ማውጣት ይሄም ጥሩ አይደለም እና ከእንዲህ አይነት ነገሮች ልንቆጠብ ያስፈልጋል።
አገር አማን ብዬ ዘልዬ ብገባ ከኔ ቴሌግራም አንዳች እሙሟየሁ ጎፈሪያማ ፀጉራም፣ የማን ነው ምንጉር ነው ብዬ ስጠይቅ ሰው ያንድልኝ ነው አሉኝ በአንበሳ ቀይረው። አንበሳ እየሰጠ እሙሙ የሚያስልክ gift ለመቀበል እሙሙም የምትልክ ሁለቱም አያውቁም ሰው የመሆንን ልክ። በ gift ተታለሽ አትላኪ ዳቦሽን፣ ዛሬን ለማሸብረቅ አትጪ ነገሽን። አኮሊ።
ዛሬ ለማሸብረቅና ዛሬ ሳንቲም ለማግኘት ብለን ነጋችንን ዘላለማችንን አንጣ። ገንዘብ እንዳልኳችሁ ጊዜያዊ ነው። ገንዘብ ጠፊ ነው። ገንዘብ ለዕለት ነው። ክብር ግን ለእድሜ ልክ ነው። ነገ ምን ያህል ዘመን እንደምንኖር አናውቀውም። በተለይ አሁን ወጣቱ ነው እንዲህ አይነት ነገር በጣም የሚገርመኝ ማለት ነው። ስድብ ያለበት እንዲህ አይነት ከማህበረሰቡ የወጣ ብልግና ያለባቸው አካባቢዎች ናቸው ሰዎች እየሄዱ እየተቀመጡ። እኔ የሚያበረታታው አካል ራሱ በጣም ነው የሚገርመኝ። በብዙ ሺህ የሚቆጠሩ ደግሞ እኮ በጣም የሚያሳዝነው በጣም አብዛኞቹ ባለማዕተብ ኦርቶዶክሳውያን ናቸው እንዲህ የሚያደርጉት፣ ባለማዕተብ ኦርቶዶክሳውያን ማለት ነው። ስለዚህ ኦርቶዶክስ አንድ ከአንገታችን ማህተቡን እናውልቅ እንዲህ አይነት ነገር ስናደርግ፣ ወይም ደግሞ በእኛ ምክንያት ቤተክርስቲያንን አናሰድባት፣ በእኛ ምክንያት ሃይማኖቷን አናሰድባት። እኛ በሃይማኖቷ ጸንተን መኖር ቢያቅተን እንኳን ሃይማኖቷን አናሰድብ። ሁለተኛ ለነገው ትውልድ እናስብ፣ እንደሚመጣው ከስራችሁ ላለ ትውልድ እናስብ። ትናንሽ ርፍራፊ ሳንቲም ለማግኘት ሀገርን አንግደል። አባቶቻችን ያስረከቡን ሀገር ናት። በመከባበር፣ በመተሳሰብ፣ በመቻቻል፣ ገመናን በመሸፈን፣ በመደባበቅ የኖርን ይህ ነው የሚሻለን። ይህ ነው የሚሻለን። ወዳልሆነ ነገር እየተካሄደ ነው። ወዳልሆነ ነገር ወንዶችም ሆነው አሉ በእንዲህ አይነት ነገር ውስጥ ያሉና እባካችሁ እባካችሁ መልካም ስራ እንስራ። አይታይ፣ አየን ሰው አይወቀን። ለምን በክፉ ነገር ይወቀን? ለምን በሚያስጠላ ነገር እንታወቅ? ምን ልናተርፍ? ስለዚህ እንዲህ አይነት የሚያደርጉ አካላቶችን ምከሩ። በተለይ ደግሞ በውጭ ዓለም ሆናችሁ ይህን ቪዲዮ የምትመለከቱ አካላቶች እናንተ ናችሁ gift የምትሰጡትና አታበረታቱ፣ አታበረታቱ። በጎ እምነታችሁ እንኳን ሌላ ቢሆን በጎ ስራ የሚሰሩ አካላቶችን እየሰጣችሁ አበረታቱ። እነሱን ሸልሙ፣ እነሱን ደግፉ። እንዲህ አይነት ነገሮችን ስድብ ሰው ስለተሳደበ፣ ብልግና ሰው ስላሳየ መስጠት ማለት ምንድን ነው? ስለዚህ ሀገርን አንግደል፣ ትውልድን አንግደል፣ ተተኪ ማህበረሰብን አናጥፋ፣ ልጆቻችንን ባልሆነ ጎዳና አንምራ። ዛሬ እኮ በጣም የሚገርማችሁ ትናንሽ ልጆች ከ14 ከ15 ዓመት ጀምሮ ያሉ ልጆች የራሳቸው ስልክ የራሳቸው ሞባይል አላቸው። ምንድን ነው እያዩ የሚያድጉት? አዎ ምንድን ነው እያዩ? መልካም ስራ እንኳን ለመስራት እኮ ፊት አይነሳሱም። ምክንያቱም መልካም ስራ ሲሰራ አይታይም። ስድብና በጎ መጥፎ ነገር ሲሰራ ግን ነው view ወጥተው ሰዎች እየገነኑ ያሉት። ዛሬ እኮ የሚሳደብ ሰው ነው ትላልቅ ድርጅቶች እየጠሩ ማስታወቂያ የሚያሰሯቸው። ዛሬ የሚሳደብ ሰው እኮ ነው ታዋቂ እየሆነ ያለ።
ስለዚህ ይህን እያደረግን ያለነው ራሳችንን እያንዳንዳችን ከኔ ጀምሮ እያንዳንዳችን የድርሻችንን ከተወጣን ይህ ነገር ሊቆም ይችላል። እና ኢትዮጵያን ሀገራችሁን የምትወዱ ከሆነ አስቡላት፣ አስቡላት፣ ለዚህች ምስኪን ሀገር አስቡላት። እኛ የምዕራቡ ዓለም ህይወት አያስፈልገንም ማለት ነው። ምናልባት ይህን ቪዲዮ ማምጣት ካልነበረብኝ ጥፋትም ከሆነ ይቅርታ ጠይቃለሁ። ግን ለመማማሪያ እንድንማማርና ከዚህ ነገር at least እንድንነቃ አስቤ ነው። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት እያልኩ like እያደረጋችሁ የምትደግፉኝን እጅግ አመሰግናለሁ። ይህንን ቤትም subscribe ያደረጋችሁ ወዳጆቼ፣ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ጉድለታችሁን ይሙላላችሁ።